መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል። መድኃኔዓለም ስለ እኔ ሞተሃል። አማኑኤል ስለ እኔ ሞተሃል። ቀራንዮ አደባባይ ደምህን አፍስሰሃል። ቀራንዮ አደባባይ ደምህን አፍስሰሃል።
የትምህርታችን ዋና ርዕስ መርገምን ወደዳት ወደ እርሱ መጣች፣ ወይም መርገምን ወደደ ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። መዝሙር 108 ቁጥር 17 ላይ መዝሙረኛው ዳዊት የተናገረው ቃል ነው። ይህ ሰው ምን አይነት ሰው ይሆን? ወይስ እቺ ሰው ምን አይነት ሰው ትሆን? በመጽሐፍ ቅዱስስ ከየትኛው መደብ የተመደቡ ናቸው እኒህ ሰዎች? መርገምን ወደዳት ወደ እርሱ መጣች፣ ሲወዱት የማይቀርብ የለምና። በረከትን ጠላች፣ ከእርሱ ራቀች። መርገምን እንደ ውሃ ወደ አንጀቱ ገባች፣ ውሃ ሲጠጡት ወደ አንጀት እንደሚገባ፣ እንደ ቅባት ወደ አጥንቱ ጠለቀች፣ ወደ አጥንቱ ገባች። እንደ መቀነት እንደ መቃድ በወገቡ ታጠቃት፣ እንደ መጎናጸፊያ ለበሳት። መርገምን ከጥፍሩ እስከ ጠጉሩ ለበሳት። መዝሙረኛው ዳዊት በመዝሙር 108 ከቁጥር 1 ጀምሮ ጠላቶቼ ከጠጉሬ በዙ፣ ጠላቶቼ ምንኛ ጠነከሩ፣ ምንኛ በረቱ፣ ጠላቶቼ ከጠጉሬ ይልቅ በረቱ፣ ቁጥራቸው በዛ እያለ ነው። በተሟገተ ጊዜ ተረቶ ይውጣ፣ ሰይጣን በቀኙ ይቁምበት ይል ነበር ዳዊት ነቢዩ። ሰይጣን በቀኙ ይቁም፣ በተሟገተ ጊዜ ተረቶ ይውጣ፣ ሚስቱ መበለት ትሁን፣ ልጆቹ አሳዳጊ ያጣው ይንከራተቱ ይላል ነቢዩ ዳዊት። ከቁጥር 1 ጀምሮ የሚለው ልጆቹ አሳዳጊ ያጥተው ይንከራተቱ፣ በየደረጃው ይውደቁ ይል ነበር። ጸሎቱ በእግዚአብሔር ዘንድ አትድረስ፣ ጸልዮ እንኳን እንዳይሰማ፣ ጸሎቱ ወደ ቅድመ እግዚአብሔር እንዳይደርስ፣ የእናትና የአባቱ ኃጢአት ሁልጊዜ በእግዚአብሔር ዘንድ ይመዝገብ ይጻፍ። ሁልጊዜ በእግዚአብሔር ዘንድ የእናቱ የአባቱ ኃጢአት ይቅርታ እንዳያገኙ እያለ ነው ነቢዩ ዳዊት ከመዝሙር 108 ቁጥር 1 ጀምሮ እስከ 17 ነው ያነበብኩላችሁ። ርዕሳችን ደግሞ ከ17 ወደ 18 19 እየሄደ ነው። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። እስመ መምህር ሕግ ይሁብ በረከተ ይላል። የሕግ መምህር በረከትን ይሰጣል። መዝሙር 183 ከቁጥር 6 ላይ የሕግ መምህር አባቶች፣ ካህናት፣ ሽማግሌዎች፣ ባልቴቶች እግዚአብሔር ይባርክህ እግዚአብሔር ይባርክሽ እያሉ በረከትን ያድላሉ፣ በረከትን ይሰጣሉ። ለሽማግሌዎች ለአባቶች በጎ ስራ መስራት መልካም ነው። እርስ በርስም ተፋቅሮ መኖር መልካም ደግ ነው፣ ለበረከት ያበቃል። ከበረከት መራቅ ግን በረከትን ያርቃልና። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። በመጀመሪያም እንጂ እግዚአብሔር አምላካችን ሰውን በበረከት ነው። እግዚአብሔር አለ ሰውን ብዙ ተባዙ ምድርን ምሏት። ዘፍጥረት ምዕራፍ 1 ቁጥር 22፣ ቁጥር 16፣ ቁጥር 22፣ ቁጥር 28 መጀመሪያ በባህር ውስጥ ያሉ ፍጥረታትን አሳዎችን ብዙ ተባዙ ባህርን ሙሉ አለ ጌታ ሲባርካቸው። ይህ በረከት ነው። ዛሬ የምታዩት ባህሩ ቀርቶ ምንጩ ነፍሳት አያጣም። ፍልክ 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 ሲል አሳን መሪ ወደ ታላቁ ባህር ስትሄዱ እንደዛው እንደየመጠኑ በዛ በባህር ውስጥ ፍጥረታት እግዚአብሔር ባርኳቸዋል። ማንም አያስብላቸው፣ ማንም ምግብ አያዘጋጅላቸው። በቸርነቱ በቃሉ ሁሉ ነገር በእግዚአብሔር ቃል ጸንቶ ባህር በሙሉ በፍጥረታት ተሞልቶ በነፍሳት ተሞልቶ ይገኛል። እንዲሁም ደግሞ ምድርን አዳምንም እነሆ ብዙ ተባዙ ምድርን ሙሏት አለ። ከአንድ አዳም ከአንድ ሔዋን የተገኘ ፍጥረት ዓለምን አጥለቅልቆ ይገኛል ቁጥር ስቶ ዛሬ። ይሄ እንግዲህ ጌታ በረከት ነው። እግዚአብሔር ሲባርክ እንደዚህ ይባርካል። እየሞቱ መብዛት ሞት አለ አይደለም፣ ሰው በየምክንያቱ ይሞታል። እየሞቱ ግን ቁጥሩ እየጨመረ እየጨመረ ይሄ እግዚአብሔር በረከት ነው እንጂ እንዳሟሟታችን በረሃብ ይሞታል ሰው፣ በጦርነት ይሞታል ሰው፣ በራሱ በሽታ ይሞታል ሰው። ከእናቱ ማህፀን እንዲሆን የ40 ቀን የ60 ቀን ወይም ደግሞ የ2 የ4 የ5 ወር ሆኖ ይሞታል ሰው። የተፈጠረው ሁሉ ለቁም ነገር አይበቃም፣ ያደገው ሁሉ አያረጅም። ነገር ግን ቁጥሩ እየበዛ ከመሄድ በቀር ብዙ ተባዙ ምድርን ብሏል። ይሄ በረከት ነው። ከተባረኩት ቢያደርገን መልካም ነው ወገኖቼ። በረከትን ጠላት ከእሱ ራቀች እንዳይሆንባችሁ በረከትን የምትፈልጉ ለመሆን በረከትን ከሚፈልጉት ከሚድኑት ያርጋችሁ እንላለን። ይህ ብቻ አልሆነም። ዘፍጥረት ምዕራፍ 3 ቁጥር 16፣ 17፣ 18 እስከ 19 ድረስ እባብ እርግማን በእባብ ተጀመረ። እባብ ይህን ስራ ለምን ሰራ? ሔዋንን ጠየቃት። ይህን ስራ ለምን ሰራሽ ሔዋን? እባብ አሳስታ ይበላው። ምክንያቱም እያመካኙ መበደል፣ እያመካኙ መሳሳት ያን ጊዜ ተጀመረ። ዘፍጥረት ምዕራፍ 3 ቁጥር 15 16 እባብ አስታኝ በላሁ። እንዴ እባብ ብታሳስታት እኮ መብል አልተፈቀደም። አትብሉ አትብሉ ነው እግዚአብሔር በኤደን ገነት አዳምና ሔዋንን ይሄንን ብሉ፣ መዓዛቸው ለሽታ ለጣዕማቸው ለሆድ ለአፍ የተስማማ ነው። ይሄኛውን ግን አትብሉ ብሏል ጌታ። እባብም ይምጣ ዘንዶም ይጨመር ምንም የማይበላው አይበላም። አክስትሽ መጣች አጎትህም መጣ የማይደረግ አባትም ይምጣ እናትም ይምጣ የማይሆን አይሆንም። ምክንያት እየፈጠሩ መሳሳት ያስፈልጋል። ጓደኛ ያሳሳተችኝ፣ እናቴ ያሳስተኝ፣ ወንድሜ፣ የትዳር ጓደኛ አይደለም። ይሄ ሃይማኖትን ጠብቆ መኖር ነው። ቃል ኪዳንን ጠብቆ መኖር ነው የሚያስፈልገው። እባብ አስታኝ በላሁ። እባብ ይህንን ስራ ሰርተሻልና አላት። ከዛም በፊት እባብ መልከ መልካም እንደነበረች ይናገር ነበር። እነሆ በሆድሽ ትሄጃለሽ፣ ለዘላለምም አፈር ብይ፣ ምግብሽ አፈር ይሆናል። እነሆ የሔዋንን ልጅ ሰኮና ሰኮናውን ትነድፊያለሽ፣ እርሱም አናት አናትሽን ይቀጥቅጥሽ። እርግማን እንዲህ ተጀመረ። መርገምን ወደዳት፣ ወደ እርሱ መጣች። ሔዋን ከበረከት ይልቅ ብይ ጠጪ ተብሎ በኤደን ገነት ለማየት ብቻ የሚያረካ የሚያስደስት ኤደን ገነት ከዛን የመሰለ የተቀደሰ ቦታ የሞትን ዕፀ ሞትን ዕፀ በለስን አስመኛት። ያኛውን ሰዎችና ያን ገና ስታየው ሰይጣን ኃጢአት መቼም ስታዩት ደስ ያሰኛል። ኃጢአት የሚሰራ ሰው ደስ እየተደሰተ ነው። በቃ ኃጢአት የሚሰራ ሰው ምንጊዜም ቢሆን ልክ የምጠየቅ የምኮነን የምታሰር የምገረፍ ይመስላል። ኃጢአት ሲሰራ ሰይጣን እያባበለ እያስገበገበ እያስጎመጀ እንደው ስጋ ስጋውን ነው እንጂ የሚያሳየው ከስጋው ያለውን ጣጣ አይመለከትም። አንበሳውም ጅቡም አሁን የፈለገውን ነገር ቀመጣ ታሪክ ስጋ መሆኑን ነው የሚሳሳ የሚጎመጃ በልቼ እጠግባለሁ ሲል በዛው ይጠመዳል ማለት ነው። ስለዚህ አይዟችሁ፣ እናስተውል ወገኖች፣ እናስተውል። እንዴ በእግዚአብሔር መልክ የተፈጠረ ሰው እየተስገበገበ እንደ እሳት ራት ከማይገባ ነገር መላተም አልተጻፈም። አይዟችሁ፣ ከማይገባ ስራ መላተም፣ ከክፉ ሰዎች ጋር መተባበር፣ ከክፉ ሰዎች ራቁ፣ አብራችሁም አትመገቡ፣ አብራችሁም አትብሉ ይላልና በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 11፣ 12፣ 13 ላይ ክፉዎችን ከእናንተ አስወግዱ ይላልና በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ክፉን ሰው አስወግዱት፣ አብራችሁ አትብሉ። ሰካራም ከሆነ፣ በረት ከፋች፣ ደም አፍሳሽ ከሆነ፣ አሉባልተኛ፣ ውሸታም ከሆነ፣ ተሳዳቢ ከሆነ አትቅረበው፣ አትተባበረው ተብሎ ተጽፏልና። ስለዚህ እንደ አረመኔ እንደ ቀራጭ ቆጠረውም ተብሏልና ክፉን ሰው ስለምናስተምረው ትምህርት ምናልባት ርዕሱን ማስቀምጥላችሁ ምዕራፍና ቁጥሩን ማስቀምጥላችሁ እንዴት እንዲህ ያለ እንዳትሉኝ ነው። በተደጋጋሚ ለመስበክ ፈልጌው አይደለም። ክፉ ሰው ከሆነ ተምሮ ተመክሮ የማይሰማ ሰው ከሆነ እንደ አረመኔ እንደ ቀራጭ ቁጠረው። ማቴዎስ ምዕራፍ 18 ቁጥር 17 ላይ ከክፉ ሰዎች ጋር አትተባበሩ፣ በክፉ ስራ አትተባበሯቸው። ስለዚህ የሔዋን ብቻ እባብ ሔዋን ከእባብ ጋር ተባበረች። ሔዋን የእባብን ምክር ሰማች። አዳም ደግሞ የሔዋንን ምክር ሰማ። ተያይዘዋል እኮ። ሔዋን አላት የእባብን ምክር ሰምተሻልና የእባብን ማታለል እምቢ ብለሻል አልመለስሽምና በጭንቅ በጋር በጣር ውለጂ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ እርሱም ለዘመንሽ ሁሉ ገዢሽ ይሁን። ዘፍጥረት ምዕራፍ 3 ከቁጥር 16 17። እሱም በዘመንሽ ሁሉ ገዢሽ አለቃሽ ይሁን። የማይገባ ስራ ሰርተሻል፣ የማይበላውን በልተሻል። በጭንቅ በጣር በጋር ውለጂ፣ ከወለድሽ በኋላ ተመልሶ ወደ ባልሽ ፈቃድሽ ወደ ባልሽ ይመለስ የሚል ተጽፏል። እንዳልዘረዝር ጊዜ ያጥርብኛል። አሁን 16 17 18 እያልኩ ነው። አዳም የሚስትህን ቃል የሔዋንን ቃል ሰምተሃልና በአንተ ምክንያት ምድር የተረገመች ትሁን። እሾህ አሜኬላ ይብቀልበት ማለት ይሄ ርኩሰት፣ ኃጢአት፣ ክፋት፣ ተንኮል በሰው ልብ የበቀል ተንኮል። መሬቷ ብቻ እሾህ አሜኬላ አጋምና ቀንጠፋ ግመሮ መብቀሉ ሳይሆን የሰው ልብ መክፋቱ፣ የሰው ልብ ተንኮለኛ መሆን፣ የሰው ልብ ክፉ መሆን፣ የሰው ልብ አመፀኛ፣ ምን አይነት ጭንቅላት ከበጎ ሕሊና የራቀ ከበጎ አስተሳሰብ የራቀ ሁልጊዜ የሰውን ማልቀስ የሚፈልግ የሚያለቅስለት ቢገኝ ግን አታልቅሱ ወገኖች፣ ሁሉም ነገር ያልፋል። ጠላት ሲነሳባችሁ እንዲሁም ደስ ይበላል። ይህ ከክርስትና ውጭ ነው። በእውነት ከክርስትና መብሰግሰግ እናቴ ልጅ ማለት ከክርስትና ውጭ ነው። ፍጹም ክርስቲያን የሆነ ሰው በመከራ ጊዜ የሚጸና ነው። ለምን ተራራው ይናድ፣ ሰማይ መች ይሁን ምድር ወፍጮ ድንጋይ ትሁን እኔን ለማገለባበጥ እኔ ከእግዚአብሔር ጋር የሚያስጨንቀኝ የለምና የእምነት ነፃነት የሚያስጨንቀኝ እንኳን ለወሬ እንኳን ላሊዋታ አባቶቻችን እኛ የሰማነው በመጋዝ ተሰነጠቁ፣ በድንጋይ ተወገሩ፣ በሰይፍ ተቆረጡ፣ የእሳትና ነበልባል አጠፉ አለ። እንዴት አይነት እንደ ደመና የከበቡን አባቶች እንዲህ አይነት ናቸው። እንዲህ በሆነ ባልሆነ የሚቀባጥሩ የሚጨነቁ አይደለም። እየመሰለው ሰይጣን ቢደነፋ እየመሰለው ዲያብሎስ በእኛ ላይ ላለማረፍ የለም። ዘመኑ እኮ እንዲህ አይደለም ወገኖች። ዘመኑ እንኳን ከአባቶቻችን የወረስነው እኛም ብንሆን አምኜበት የገባሁት ዓላማ ሊያስጨንቀኝ አይገባም። ትዳር ከሆነ ትዳር ነው። በትዳርህ ጠንክረህ የትዳርህን ስራ ስራ። ምነና ከሆነ በምነና ተቋቋም። አንዳንዶች ወገኖች ያደራላችኋለሁ እኔ ይህንን የገዳም ስርዓት የምትከታተሉ ድሮስ ምን ተፈለገ? እየወጣችሁ ታድሶ እየወጣችሁ መናፍቅ የምትሆኑ የሚያስጨንቋችሁ የሚፈታተኗችሁ ሰዎች ቢኖሩ በሃይማኖታችሁ ጽኑ ነግሬያችኋለሁ። እኔ ሰው አበሳጨኝ ሰው አናደደኝ ብላችሁ ወጥ ወርጠ እንዳታልቅ እግዚአብሔር የሚጎዳ አምላክ እንዳይመስልና የእኛ አለማመን እግዚአብሔርን ታማኝነት የሚያስቀረው ነገር የለምና ሮሜ ምዕራፍ 3 ቁጥር 3 ላይ እኔ ወደ ልብዬ አሁን ተበሳጭቼ ተሰስቼ ጠላት በዛብኝ አላስቀምጠኝ አሉ ብዬ ወደ ሌላ ዓላማ በል እግዚአብሔር የሚያመልከው ኃይል አለ። እግዚአብሔር ኃያል ነው ለዘላለም ለመንግስቱ ሽረት የሌለበት የዘላለም አምላክ ነውና ሃይማኖት የዘላለም እና ታዲያ ምን ተፈለገ? በአንድ ሃይማኖት አንድ መሆን ሲገባ ልዩነቱ የተፈጠረው እኮ እያዳከሙ እየጠፋ እንዲሄድ። ይሄማ ከሆነ ድሮውንም ከዓላማ የላችሁበትም፣ ድሮውንም በክርስትናው ዓላማ የለም ማለት ነው። እየወጣ አበሳጩኝ፣ አናደዱኝ፣ እንደው ለማገልገል ጊዜና ቦታ ነሱ እያላችሁ የምትወጡ ከሆነ ቄሱን አይታችሁ ቄሱ ስርዓቱን ሳተ፣ ምዕመናን ክርስቲያኖችን አገባቡን አካሄዱን ስተዋል፣ ስለዚህ እያላችሁ የምትቀይ ሃይማኖት አንዲት ናት፣ አይቀየር አይለወጥ። በዚህ ሆነ መጽናት ያለብን አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ኤፌሶን ምዕራፍ 4 ቁጥር 5 እንደ ሸሚዝ እንደ ልብስ አይቀየርም። በሃይማኖታችሁ ጽኑ፣ ጠንክሩ፣ እስከ ሞት ድረስ የበረታ ሁን፣ የሕይወት አክሊል አቀዳጅሃለሁ።
ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ እስከ ሞት ነው ያለ። ይሄ እንኳን ባሊባልታ እንኳን በሐሜት እንኳን በስድብ ተሳዳቢ ራሱን ነው የሚሰድብ፣ ረጋሚም ራሱን ነው የሚረግም በአገባቡና በስርዓቱ እስካልቀረበ ድረስ። ክፉ ሰው በራሱ ነው የሚከፋ። እግዚአብሔር ጋር ያለ ሰው የሚነካው ነገር የለም። እግዚአብሔር ከኛ ጋር ነው። ስለዚህ መርገምን ወደዳት፣ ወደ እርሱ መጣች፣ በረከትን ጠላት፣ ከእሱ ራቀች። ወደ አዳም ነው የምንመለሰው። አዳም በአንተ ምክንያት ምድር የተረገመች ትሁን፣ እሾህ አሜኬላ ይብቀልባት። ኖ ወጠህ ወርደህ ጥረህ ግረህ ብላ። መርገም ነው ይሄ። ጥረህ ግረህ ብላ፣ አፈር ነህና ወደ አፈርነት ትመለሳለህ። አዳም አፈር ነህና ወደ አፈርነት ትመለሳለህ። ዘፍጥረት ምዕራፍ 3 እስከ ቁጥር 19 አንብቤላችኋለሁ። እንዲህ በረከት እንዲያ ተጀምሯል፣ መርገም ደግሞ እንዲህ ተካሂዷል። እንግዲህ ከተባረኩት ያደረገን ዘንድ እለምንላችኋለሁ እኔ። አዎ መርገም አለ፣ በረከት አለ። በረከትን ለማግኘት መትጋት መጠንከር ያስፈልጋልና ዝም ብሎ አለል ዘለል እያልን ብንሄድ ሞት አይቀርም ወገኖች። ዘፍጥረት ምዕራፍ 27 ቁጥር 1 ጀምሮ 20 30 እያለ ስንሄድ ኤሳውና ያዕቆብ ይስሐቅ አባታቸው አረጀ፣ ሽምግልናው ያዘው፣ ዓይኑ ማየት መመልከት አቅቶታል። ልጄ ኤሳው ሆይ ልባርክህ ልመርቅህ፣ ወደ መቃብር ሳልወርድ ወደማልመለስበት ሳልሄድ ልባርክህ አለው። እናታቸው ርብቃ ይህን ትሰማ ነበር። ያዕቆብ ሆይ ይሄ በረከት እንዳይሄድብህ ገና ኤሳው ሄዶ አደን አድኖ እስኪመጣ ድረስ መልካም ጥሩን በግ እረድና ምርቃንህን ውሰድ አለችው። ያዕቆብን መከረች። እንዴ ወንድሜ ኤሳው ጠጉራም ነው፣ ሰውነቴን ዳስሶ ጠጉራም ሳልሆን ቀርቼ አባቴ ከሚረግመኝ ይልቅ ይቅርብኛል። እኔ ግድ የለም እኔ ልለፍበት አለችው እናቱ። እኔ ልለፍበት ጥሩን በግ አዘጋጅና እሰራልሃለሁ፣ አብረን እንስራ። እኔ ኤሳው ነኝ ብለህ ቅረብና በረከቱን ውሰድ፣ ምርቃ ይሄ ድል እንዳያልፍ አለችው። ወዲያውኑ የተጨነቀ ያዕቆብ የዋህ ነው፣ የዋህ ጥሩ ታላቅ ቅዱስ አባት የተጨነቀ ወጡን ምኑን አዘጋጀና አባቴ ሆይ ባርከኝ፣ በረከትህን ስጠኝ፣ በረከትህን አድለኝ አለ። አረ ድምፅህ የኤሳው አይመስለኝም አለ። ጠጋ ብሎ ሲዳስሰው ደግሞ ጠጉራም ሰዋለች። እውነትም ጠጉራም ሆነ። ኤሳው ጠጉራም ስለነበር ጠጋ ብሎ ሲዳስሰው አይ እንዲያው መዓዛህም ሆነ ድምፅህ ያዕቆብን ይመስለኛል፣ በል አምጣው አለና ግጥም አድርጎ በልቶ አባታቸው ይስሐቅ እግዚአብሔር ይባርክ በምድርም በሰማይም ያለውን በረከት በያዕቆብ ላይ ያፈሰሰው። ያዕቆብ ተባረከ። ኤሳው ከዱር ቆይቶ ደን ውስጥ ቆይቶ አድኖ ሲመጣ አባቴ ሆይ ይኸው አድኜ መጥቻለሁ ባርከኝ። አይ በረከትህን መውሰድብህ ወንድም። ኤሳው መራራ ልቅሶን አለቀሰ። ድሮ ብኩርናዬን ወሰደ። ዘፍጥረት ምዕራፍ 25 ቁጥር 20 እስከ 33 ድረስ ኤሳው ብኩርናውን አቃለላት። እንዲሁ አደን ቆይቶ ይመጣ ራበው። ወንድሜ ሆይ እባክህ እንጀራ ስጠኝ፣ ርቦኛል። ብፈልግህ በዛ የፈለግኩትን አውሬ አላገኘሁም። አድኜ ስጋ ልበላ ነበር፣ ስጋ አላገኘሁም፣ ራበኝ። ያዕቆብ ደግሞ ከቤቱ ከእናቱ ጋር ወጡን ሲሰራ ቆይቷል። የምስር ወጡንና ብኩርና ሽጥልኝ እንጂ እንጀራዬን ዝም ብዬ አልሰጥህም አለ። ይህቺ ብኩርና ለእኔ ምኔ ናት? በረሃብ ከምሞት ብኩርናዬን ውሰድ አለው። በወጥ በምስር እንጀራ ብኩርናውን ሸጠ ኤሳው። መቼም ለበረከት ያላደለው ለበረከት 30 ጊዜ በመቅደስ ቢያገለግል፣ እዚህ ቆሞ ቢዘምር ቢሰብክ፣ እዚህ ብሎ ቢታይ፣ ታዋቂነቱ በዓለም ቢጥለቀለቅ መጡ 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 ቢባል እግዚአብሔር ያልባረከው እግዚአብሔር ያልተከለው ተክል ይላል። እግዚአብሔር ያልተከለው ተክል በከንቱ እኛ ብናጅበው እኛ ብንወደው እግዚአብሔር ሲተክል ብቻ ነው ፍጻሜ የሚያምረው። የእሱ ተክል ለመሆን ያብቃል። አዎ ብዙ ሰባኪዎች ብዙ ዘማሪዎች ብታዩት ይሆናል።
እየወጣ የሚያልቅ ይኖራል። የተጠሩ ብዙዎች የተመረጡ ጥቂቶች ይላልና ማቴዎስ ምዕራፍ 19 ቁጥር 14 15 16 የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። በምርጫቸው የጸኑ። በማቴዎስ ወንጌል ምዕራፍ 19 ቁጥር 30፣ በማቴዎስ ወንጌል ምዕራፍ 20 ቁጥር 16 14 የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። ብዙዎች ፊተኞች ኋለኛ ይሆናሉ፣ ኋለኞች ደግሞ ፊተኛ ሆነው ይገኛሉ። እንደ ይሁዳ ያለው ወጥቶ ይገኛል። ብር ብር እያለ ሳንቲም እየፈለገ ጌታውን በ30 ብር ሽጦ። እንደነ ጴጥሮስ ያለው ደግሞ እንደነ ማትያስ ያለው ደግሞ ከ12ቱ ሐዋርያት ተመዝግቦ ዛሬ በስማቸው አጋንንትን ስናርበደብድ ዛሬ በስማቸው ታሪክ ሲሰራ ይገኛል። በጥላቸው ሲፈውሱ ተአምር ሲሰራ ይገኛል። ስለዚህ በረከትን ጠላት ከእርሱ ራቀች፣ መርገምን ወደደ ወደ እርሱ መጣች። ኤሳው ወይኔ በረከቴን ወሰደብኝ ቢል ቢያለቅስ እንባውን ቢያፈስ አልተገኘም። አንድ ጊዜ አልፏል በረከቱ። በረከታችሁ እንዳያልፍ አደራ እላችኋለሁ። የበረከት ጊዜያችሁ እንዳያልፍባቸው ወገኖች። ዓለም ዘለል ስትሉ፣ ከአልባልተኞች ስትመካከሩ፣ ከውሸታሞችና ከተሳዳቢዎች ጋር ስትተባበሩ የበረከት ጊዜ እንዳያልፍና የማይነካ ይነካል፣ የማይደፈር እነሆ በጻድቁ ላይ በሽንገላ በድፍረት በትዕቢት የተናገረ አንደበት ድዳ ይሁን። መዝሙር 30 ቁጥር 18 ድዳ ይሁን። በጻድቁ ላይ ራስን መቼም ራሱን የሚጠላ የለም ማለት ራሱን የሚጠላ የለም። ራስን ጻድቅ ራስን ቅዱስ እያልክ ሰውን እርኩስ ብትል ተቀባይነት የለውም። ተቀባይነቱ በተግባር እንጂ ራስን በመሰየም የሚሆን ጉዳይ አይደለም። ስለዚህ በጻድቁ ላይ ታሪክ በሚሰራው ላይ ወንጌል በሚሰብከው ላይ ገዳም በሚያቀናው ላይ ለሕዝቡ የሚጨነቅ የሚራራ በስደት ያሉትን እያሰበ በሚያለቅሰው በጻድቁ ላይ በደጋጎች ላይ በትዕቢት በድፍረት በሽንገላ የሚናገር አንደበት ዲዳ ይሁን ብሏል ነቢዩ መዝሙረኛው ዳዊት። የተጻፈውን መቀልበስ አይቻልም። ክርስቲያንን ካለን አንብቦ መረዳት ነው። እንደ ልብ እየተናገሩ ክርስትና እንደ ልብ እየተናገሩ የእግዚአብሔር መንግሥት አይወረስም። ነገር ግን በእምነት ውስጥ ስለሌለ በእምነት ውስጥ የሌለ ሰው እንደ ልብ ይኖራል። ክርስትናውን ለመነገጃ እንጂ በቁም ነገር ላይ የለም። ክርስትናውን ለማጭበርበሪያ ብቻ ነው እንጂ ክርስትናውማ በዓላማችንማ ከሆነ ተግባብቶ መኖር እንጂ ልዩነትን ምን አመጣው? ይህ በእውነቱ የሃይማኖት ተከታይ ከሆነ የተዋህዶ ልጆች ከሆነ አንድ እኮ ሃይማኖት፣ አንድ ጌታ ነው፣ አንድ እግዚአብሔር ነው፣ አንድ ቤተክርስቲያን። ልዩነቱ ከምን መጣ? ቢጸናም እኮ ልዩ የሆነ ሰው ቢገኝ ተወያይቶ ማስተካከል ነው። ከፊቱ ሳይቀርቡና ሳይናገሩ እንደው ዳርዳሩ እየዞሩ መስደብ፣ ዳርዳሩ እየዞሩ ማዋረድ። እኔ በተለይ እኔ እኮ በህዝብ ምርጫ የተመረጥኩ አይደለሁምና እግዚአብሔር ነው እንጂ የመረጠኝ ሰው ስላልመረጠኝ ጥላችሁ የምትሄዱ የሚጨንቀኝ ነገር የለምና ብቻዬን ነው በረሃ የገባሁት። በረሃ የገባሁት ብቻዬን ነው። አንድና ሁለት ተብሎ የተመረጥኩ ሰው አይደለሁም። ከእናቴ ማህፀን እግዚአብሔር ነው ብለ እግዚአብሔር ምንድን ነው ያለው ሐዋርያ ጳውሎስ ሐዋርያ ተብሎ የተጠራ አለ። ለቆሮንቶስ ሰዎች ሲጽፍላቸው፣ ለኤፌሶን ሰዎች ሲጽፍላቸው፣ ለገላትያ ሰዎች ሲጽፍላቸው፣ ለጢሞቴዎስ ሲጽፍላት በእግዚአብሔር ዘንድ ሐዋርያ ተብሎ የተጠራ ሐዋርያው ጳውሎስ እያለ ነበር ስርዓቱን ስለ ራሱ ሲጽፍ የነበር። እንዲሁ ከሃይማኖታችን ማታለያ እናድርገው። ሐዋርያው ጳውሎስ በእግዚአብሔር ዘንድ ሐዋርያ ተብሎ የተጠራ የእግዚአብሔር አገልጋይ የኢየሱስ ክርስቶስ ባሪያ ሐዋርያው ጳውሎስ አለ። መጠራቱን ተናገረ፣ መሰከረ፣ አላፈረም። ዋናው በስራው በተግባሩ መገኘት ነው። ሌላው እንኳ ሐዋርያ ነኝ ይላል። ሌላው እንኳ ሰባኪ ነኝ ይላል። እንኳን በራእይ ያቀና ጀግና፣ እንኳን ታሪክ የሰራ ጀግና። መርገምን ወደዳት፣ ወደ እርሱ መጣች። በረከትን ጠላት፣ ከእሱ ራቀች። የበረሃው ስብከት ይህን ይመስላል። የተዋሕዶ ልጆች ደስ ይበላችሁ። አሁንም ሰይጣን እዚህ ተቃጠሉ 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 ይሆናል። ወጣ ይልና ደግሞ አይቋርጦ ያስወራል። የሰይጣን የግብር ልጆች የገሃነም ልጆች አይጠፉም።
በእነሱ ላይ ያለው ደግሞ አሉባልታ ያስወራል። እዚህ ጨብጦት እናቴ ልጆች ወጣ ሲል ደግሞ መደንፋት። አይ ሲዳስ፣ አይ ዲያብሎስ፣ ያ የተጣለው ዘንዶ የቀደመው እባብ፣ የተጣለው ዘንዶ የቀደመው እባብ እንግዳ እዚህ መጥቶ አይከራከረኝም እንዴ? ስህተት ካገኘብኝ እዚህ መጥቶ አይከራከረኝም? እኔ የማሮት ገበሬ በዕርፈ መስቀሉ ሰርዶ የተበተበውን ልብ እያረሱ በመንፈስ ቅዱስ መዶሻ አለት የሆነውን ልብ እየከሰከሱ ወንጌል ምዘራበት እኔ እንዲህ ነው። መሽሎክሎክ አይደለም፣ አሉባልታ ማውራት አይደለም። በረሃ ጥሼ ጨክኜ የገባው ለሞት ነው። ለመብላት leather ለብሼ ጂንስ ለብሼ ክትፎ ለመብላት ቢራ ለመጠጣት አይደለም። እኔ የበረሃውን መናኝ መናገር እኔንስ አለመንካት ይሻል ነበር። እኔን አለመንካት ነበር የሚሻል። በእውነት ሕያው እግዚአብሔር ምስክር፣ እኔን አለመንካት ነው የሚሻል። እኔ ጠላቴን እያወቅኩ ዝም ብዬ ነው የምኖር። ጠላቴን የመሆኑን እያወቅኩ መጀመሪያውንም መጨረሻውንም እያወቅኩ መተንተን መተርጎም እየቻልኩ የማይረባም ሰው ዓላማ የሌለውን ሰው እያየሁ ዝም ወንጌል እሰብካለሁ፣ አስተምራለሁ፣ አልፈራም፣ አላፍርም። አንተ እንዲህ ነህ ብዬ ግን አልናገርም። የሰው ክብር አልነካም። አነኩኝ ግን እውነትን ለመመስከር ወደኋላ አልልም። እንግዲህ የ60 ዓመት ሽማግሌ ነኝ። እንኳን የሚነካኝ የሌለው ሕግ በጸደቀበት ሕግ ባለበት ሰዓት ላይ ሞትም ቢመጣ እየመሰከርኩ እየተናገርኩ እመጣለሁ እንጂ አልፈራም። አሉባልታ ማውራት አለ ሰርቶ ነው ታሪክ አስቀምጦ ነው መናገር አፍን ሞልቶ እንደ ዝነኛው ባሕታዊ አባ ዮሐንስ ታሪክ ሰርቶ ነው መናገር። የሚጨንቀኝ ነገር የለም። እንኳን ለዚህ አበቃኝ። እንኳን እንዲያው በ94 ዓመተ ምህረት ወደ ተራራ ስወጣ እንኳን አልገደሉኝ። አንድ ዓመት 2 ዓመት እንደጀመርኩት እንኳን አልሞት። አሁን እንዲያው ሺህ ጊዜ ለምን አልሞትም? ታሪኬ ሕያው ነው። ሕያው ነው። ዘጠኝ ድረስ እኔ በተሽከርካሪ ወንበር እንዲህ ወዲያና ወዲህ የመንግስትን ገንዘብ ደሞዝ እየበሉ አሉባልታ ማውራት አይደለም። በረሃ ጥሶ ገብቶ ታሪክ ማስቀመጥ ነው ወንጌል መስራት። እንደዚህ ነው። እኔ የበረሃው መናኝ ከመንግስት አንድ ብር ከቤተ ክህነት አንድ ብር አልተቀበልኩም፣ አላሳሳትኩም፣ ወገኔን አላጭበረበርኩም፣ ህዝቤን አላታለልኩም። በነፃ አገልግሎት ኢትዮጵያ ሁሉ ዙሪያ ውጩንም ሀገር እያረሰረስኩት ነው በወንጌል አገልግሎት። ኧረ እንዲያው ዝምታ ለካ ፍርሃት መሰለ። አባ ዮሐንስ አሁን ጥዬ ልሄድ አልሄድም። ገናም ገና ገናም ገና እሰራለሁ ታሪክ አልሄድም ገና አልሄድም። እግዚአብሔር ያዘዘኝ ቦታ ደራ ተወልጃለሁ። ልክ ነው። ወደ ሌላ አስክድም ጎጃም አድጌያለሁ። ረጅም ጊዜ ቤተክርስቲያን ሳሰራ ጎጃም ሜጫ ቸፈር ይመስገን ኖሬያለሁ። እግዚአብሔር መልሶ እዚህ ደራ ላይ አምጦኛል አለሁ። ገና ማን ነው የሚነቀንቀኝና? ወታደር እንዲያው መሳሪያ ሰው የሚሮጥማ ወታደር አይባልም። መስቀሉን ተሸክሜ እበረግጋለሁ። እኔ የጌታዬን መስቀል ተሸክሜ አልበረግግም። ወንጌል ሰብካለሁ፣ ገና መሰክራለሁ። ሌላ ተግባር የለ፣ ወሬ ነው አውራ። ሌላ ተግባር የለ፣ የሚቆጠር የሚመዘገብ ስራ የለች። ወሬ ነው፣ ወሬ ነው። በቃ በሰማይም ወሬ ነው የሚቀርብልህ። አሉባልታ ስታወራ አንዱን ጻድቅ ነው ስትል ስማቹን ቅጠል ወጣቱን ጻድቅ ነው ትላለህ። ራስህንም ጻድቅ አድርገህ ሰይመሃል። በረሃ የሚያቀኑትን ታሪክ የሚሰሩትን እየተከታተልክ ታሪክ ታጠፋለህ። ወንጌል የሚሰብኩትን ታሪክ ታጠፋለህ። ክፉ የመጨረሻ ዘመን ያም ሆነ እኔ ፍርሃት የለብኝም። የመጣው ይምጣ። እኔ ሕግን ጠብቄ ከላይ እግዚአብሔርን ከታች ሕገ መንግስት ጠብቄ አስተምራለሁ። ለምንም ሕዝቤንም አልደፍርም። ዘልዬ እመጣለሁ ካለ እዚህ ጫካም ከቀበሮ ጉድጓድ ብቻዬን ሳድር የፈራሁበት ጊዜና ሰዓት የለም። በጠላት ተከብቤ ብቻዬን ስተኛ እንቅልፍ፣ በጠላት ተከብቤ ስቆፍር ሳድር ብቻዬን፣ ፖሊስ የለም፣ ታጣቂ የለም፣ ብቻዬን በወሎሻይን ተራራ ብቻዬን ግቡ ሳረግ ሳናገው ሳድር የፈራሁበት ጊዜና ሰዓት የለም። አሁንም ይፈራል ብላችሁ አትጠብቁ። ወይ አለመተዋወቅ። ሰይጣን ለካ የማይደፍረው የለም።
ያንንም መልቀስ እንደ አላችሁ። አሁንም እኮ አሉ ከዚህ ሁሉ ደህና እንዳይመስላችሁ። ኑሩ፣ አድምጡኝ፣ ስሙኝ። አሁን እየተመለከተ የሥላሴ ማርያም በመጨረሻ ክፉዎች ታፍራላችሁ እንጂ የእግዚአብሔር አገልጋዮች የሚያፍሩበት ጊዜ የለም። ክፉዎች ታፍራላችሁ በክፉ ስራችሁ። ንስሐ ግባ በገባ ልቅስ፣ ስራህን ልቅስ። የስራ field ነው የምትሉ የስራ field ህን በመረጥክ ልቅስ እንዲሆን የሚያጸድቅና ለትዳር የሚመቸው እኔ በአንዱ በአንዱ እግዚአብሔርን በሚያገለግሉ ሰዎች መግባት ይችላል። ሁለተኛ ሳሙኤል ምዕራፍ 16 ቁጥር 5 6 10 11 12 ድረስ እናነብላችኋለን። እኔ ጋር ናችሁ? ሁለተኛ ሳሙኤል ምዕራፍ 16 ቁጥር 5 6 7 8 9 10 11 12 ድረስ እናነብላለን። አሁን ደግሞ ወንጌሉን በጣም ሸምደው ዘውታል። እንዲህ ያደረጉ በመተት ነው። መተት እስኪ እንግዲህ ጉድ መታታት ኧረ ጉድ ነገር እስኪ አንተ ስትጋፍ የምትውል አንተ፣ ስር ስትምስ የምትውል አንተ፣ እስኪ ግለጥልና እንተያይና በስር ከሆነማ ኧረ የሰማይ አምላክ ገለጸልኝ ሰጠኝ ለጌታ። አፍህን ክፈት አለው። ሕዝቅያስ ምዕራፍ 3 ቁጥር 1 ላይ አፍህን ክፈት የተጠቀለለ መጽሐፍም አጎርስሃለሁ አለ። ሕዝቅኤል ነው፣ ሕዝቅኤል ይቅርታ፣ አፉን ከፈተ ሕዝቅኤል የተጠቀለለ መጽሐፍ አጎረሰኝ። እነሆ ላፌ ከማር ወለላ ይልቅ ጣፈጠኝ፣ ለሆዴም ተስማማኝ አለ። ሕዝቅኤል ምዕራፍ 3 ቁጥር 1። እሺ የት ላይ የነበርነው? ሁለተኛ ሳሙኤል ብለናል አይደለ? አንድ ጊዜ ዳዊት በእስራኤል ላይ ከነገሰ በኋላ አቤሴሎም ልጁ ተነስቶበት ተራራውን አቋርጦ ወደ ደብረ ዘይት ተራራ ጫማውን አውልቆ ይላል እያለቀሰ ወደ ተራራው ሲወጣ ልጁ እኮ ነው፣ የገዛ ልጁ ነው የተነሳበት። ለእኔም እኮ አሁን ለዚህ ሁሉ ለነገሮች ሁሉ መነሻ እንጀራ ጉርሻ ያሳደግኳቸው ልጆች ናቸው። ጠላቶች ሆነው የተነሱት ያሳደግኳቸው ናቸው። ሌላ ከሩቅ የመጣ የለም። ግንም ቢፎነጭሩ ቢሉ ያገኙት ነገር የለም። ለምን? እኔ በንጽህና ያሳደግኳቸው እኔ ታሪክ ለመስራት እንጂ ያልሆነ ነገር በምንም በምድር በሰማይ የለብኝም። እየደረደሩ ይጻፉት እስኪ እኔ ማፈር እንደሆነ ወይ ማፈር እኔ ማፈር ያፈረ ኃጢአት የሰራ ይፈር። እኔ ታሪክ ሰርቻለሁ፣ ደስ ይለኛል። 24 ሰዓት ነው ባለ ተፈስሑ ጻድቃን በእግዚአብሔር ይላል። ወራታን ይደሎ ምክር መዝሙር 32 መዝሙር 31 ቁጥር መጨረሻ ላይ መዝሙር 32 ቁጥር 1 ላይ ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅኖች ደስታ ይገባቸዋል። ወራታን ይደሎ ምክር ለቅኖች ክብር ይገባቸዋል። ክብር ያድለን እግዚአብሔር አምላክ። እና ወደ ትምህርቱ ዳዊት ወንድ ልጁ እያሳደደው አልፎ ሲሄድ የሳኦል የእህት ልጅ ድንጋይ እየወረወረ አቧራ እያቦለለበት ይሰድበው ነበር። አንተ የደም ሰው ጎልያድን ገደልክ፣ አንተ የደም ሰው ፍልስጤማውያንን ገደልክ፣ ሁልጊዜ እጅ በደም ተነክሮ እያለ ይሰድበዋል። በአጎቴ በሳኦል ዙፋን ላይ ተቀምጠህ ትኖር ነበር። አሁን የገዛ ልጅ ተነሳ። ቀን ሲከፋ የዘመመው ገፍቶ መጣል ማለት ነው። የዘመመው ገፍቶ መጣል። ዳዊት ልጁ ተነስቶበት ተራራ ለተራራ ይሮጣል። አይዞ ይሉታል እንጂ ያሳድዱታል። ወገኖች አንድ ተራ ሰው ነው ሳሚን የሚባል ድንጋይ እየወረወረ አቧራ እያቦለለ አንተ የደም ሰው በቃ እግዚአብሔር ፈረደብህ። ይህን እግዚአብሔር ሁሉ ሲጠራው እኔስ ጨነቀኝ። ቀጣፊውም እግዚአብሔር፣ ውሸታሞችም እግዚአብሔር፣ ከእግዚአብሔር ከአምላክነቱ የሌሉበት ፈጠረን ብለው እንኳን ክደው ሕዝቡንና አማኞቹን እያሳደዱ እግዚአብሔር ይሉታል። ማርያምን ወላዲተ አምላክን ጌታ እንዴት እንዲህ አይነት የእግዚአብሔር ትዕግስት የተፈጸመበት ዘመን ይሄ ብቻ ነው። ወገኖች ድሮ የተጻፈው ከሰማይ እሳት ወርዷል፣ ምድር ተሰንጥቆ ሰዎችን ውጧቸዋል። ድሮ በተጻፈው ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ በኤልያስ ዘመን ከሰማይ እሳት ወርዷል። ዘኍልቍ ምዕራፍ 16 ቁጥር 30 35 የቆሬ ልጆች ተሰብስበው ማይገባቸውን በሙሴና በአሮን ላይ ተነስተው ሲያጉረመርሙ የቆሙበት መሬት ተሰንጥቆባቸው። ዛሬ ደግሞ እግዚአብሔር ለአባቶች የገባው ቃል ኪዳን እያንዳንዱ ባጠፋው ጥፋት መፈረዱ አይቀርም፣ ፍርዱ አይቀርም። ነገር ግን እንዲህ በትዕግስት ታግሶ እንመለከታለን። ስለታገሰ ግን መፍረዱ አይቀርም። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነው። አንድ ቀንም እንደ 1000 ዓመት ነው። እግዚአብሔር ስለ ተስፋ ቃሉ የሚዘገይ አይደለም። እግዚአብሔር ስለ ተስፋ ቃሉ ይዘገያል ብለው የሚጠረጥሩ ሰዎች ተሳስተዋል። እግዚአብሔር ስለ ተስፋ ቃሉ አይዘገይም። ነገር ግን 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት ስለሆነ ንስሐ እንድትገቡ፣ እንድትታገሱ፣ እንድትመለሱ፣ ይቅርታ እንድትጠይቁ፣ ከኃጢአታችሁ እንድትመለሱ እግዚአብሔር ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እግዚአብሔር የሚታገሰው ምናልባት ንስሐ ቢገቡ ብሎ ነው እንጂ ጌታ መፍረዱን የሚቀር እንዳይመስልህ። ለክፉ ክፉ ይፈርዳል፣ ለበጎ በጎ ይፈርዳል። መርገምን ወደዳት፣ ወደ እርሱ መጣች። ያን ጊዜ ያ ሰው እየሰደበው እየረገመው ሲሄድ ከሰራዊቱ መካከል የጦር አዛዦች ተነሱና ጌታ ሆይ እንዴ የሞተ ውሻ እንዴት ይሰድብሃል? ንጉሳችን አንተን ታላቅ ዳዊትን አንተን እንዴት ይሰድብሃል? ቆማምጠን እንጣለዋል። አይ አለ ዳዊት። ተመልከቱ፣ እሱ ያለው የደም ሰው ነበር ያለ። ዳዊት ግን የደም ሰው አይደለም። በአገባቡ በስርዓቱ ነው የሚሰራ እንጂ የማይገባ ስራ ይሰራል። እስራኤልን ዳር ድንበር ለማስከበር ህዝቡን ለመጠበቅ አዎ በዘመቻ በነበረ ጊዜ በጦርነት ጎልያድን ገድሏል። ነገር ግን አንዱ ምስኪን አንድ ተሳዳቢ ሰው እንኳን መግደል ዞሮም አላየሁም። ይተወኝ፣ ይስደቡኝ፣ ይስደበኝ፣ ተውት፣ ይስደበኝ፣ ይርገመኝ፣ ተውት፣ ድንጋይ ይወርውርብኝ። እግዚአብሔርን ግፌንና ቁሬን መሰደቤን አይቶ ጸጋዬን ያበዛዋል ያለ ዳዊት አባታችን። ሁለተኛ ሳሙኤል ተውት ይስደበኝ፣ ተውት ይስደበኝ፣ ተውት አፉን ይክፈት፣ እነ ስራ ፈት፣ እነ ስራ አልባ፣ እነ ውለት የለሽ፣ ተውት ይስደበኝ አለ ዳዊት። ይስደበኝ መገፋቴን ቁሬን አይቶ ጸጋዬን ያበዛዋል አለ ነቢዩ። ታዲያ የዳዊት አሁንም ጸጋው ክብሩ በዝቶለት 7 ሀብታት ተቀብሏልና። ሁለተኛ ሳሙኤል ብያለሁ 16 5-12 ነው ያነበብኩልህ። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። ትምህርታችን ይሄንን ይመስላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 23 24 25 ላይ ጠላቶቼም እኮ ራሱ ይደነቃሉ በተፈጥሮ ቅናት ይዟቸው እየሄደ ነው እጃቸውን የሚሰነዝሩብኝ በተፈጥሮ ቅነት ስለሚሉት እኮ በጣም እየፈለገ ጠይቋቸው ስራቸው ድንቅ ይላሉ። ነገር ግን ደግሞ ዛሬ ጀምሮ የተከበሩ ሲሞቱማ ሌላ ሌላ ስም ይወጣላቸዋል። አሁን እናጥፋቸዋለን ዲያብሎስ አሁን እናጥፋቸው እንጂ ዛሬ ጀምሮ እንዲህ ያህል ታሪክ፣ ዛሬ ጀምሮ እንዲህ ያህል ድንቅ ስራ እንዲህ አባባ ተባሉ። ሲሞቱ ሌላ ስም እንዳይ እነዚህ ስማቸውን አጥፍተን ታሪካቸውን አጥፍተን አስደንግጠን አሸብረን እናጥፋ። ድሮማ ከብክባችሁ ነው እዚህ የደረስኩት እንዴ? ድሮማ አቦ አቦ ብላችሁ ድሮማ ሽቅብ ሽቅብ አለ ነው እዚህ የደረስኩ እንዴ? በረሃ ጥሼ ነው መከራ ተቀብዬ እዚህ የደረስኩ። አሁንም ይቀጥላል ይቀጥላል ይቀጥላል። እንኳን ዛሬ እግዚአብሔር ስራዬን አይቶ ምንጊዜም ከማህፀን ቢባርከኝ ህዝቡ ማንነቴን አውቆ መንግስት ማንነት አሁን ከፍቶ በድፍረት ኧረ እንደው ምንም ሳልታወቅ እንኳን በድፍረት ነው የምንቀሳቀሰውና ሳንቲም ለመሰብሰብ እኮ አይደለም፣ ገንዘብ ለመሰብሰብ እኮ አይደለም። ዋናው ዓላማው ብኖርም እኖራለሁ ብሞትም እሞታለሁ የእግዚአብሔር መንግስት እወርሳለሁ ነው እኮ ዓላማዬ። በዚህ ዓላማ ውስጥ ደግሞ ፍርሃት አይታሰብም። ፍርሃት የሚታሰበው አይ ሊያተርፍ የሄደ ሰው አይ እኔ እበላ በላ ስል ብሞትሳ ይቅርብኝ ገንዘቡ መመለስ ልክ ነው። የምትፈልገውን ገንዘብ ካላገኘ መመለስ ግን እኔ እኮ ብኖርም ሕይወት ብሞትም የእግዚአብሔር መንግስት ነው። ሌላ ምንድን ነው ችግሩ? ጀምሬ የምትሆው ጨብጬ የምለቀው ወጥኜ የምበትነው ነገር አይደለም እኮ የሃይማኖት ጉዳይ ነው፣ የዓላማ ጉዳይ እኮ ነው። እንዲሁ ማንን የደፈረ ሰይጣን ነው እኔን የሞከረኝ ናት። እዚያ ጓደኛው ሲሞክር ኖረ ነው ወደ እኔ መጣ። እኔ እኮ የበረሃ ሰው ነኝ ዓላማዬ። እንዴ ተውኝ፣ እንደው ለቅቃችሁ ካሉ አሁን ጀምራችሁ አባ ዮሐንስ ሌባ እያላችሁ ሁሉ አጨብጭቡና አንድ ጊዜ ይውደቅ ይውደቅ ይሙት ይሙት በሉኝ። እግዚአብሔር ከእኔ ጋር ነው። ስለ ፈጣሪ እንጂ ስለ ሰው አልኖርምና ብኖር ለእግዚአብሔር ብሞት ለእግዚአብሔር። ሰውን እኮ ላገለግልህ ነው እንጂ ከፊት የቆም ምን ታደርግልኛለህ አንተ? ልገዛላችሁ እኮ ነው ቁሜ በበረሃው በዝናቡ እንጂ እኔ አንድ ብር ስጠኝ አንድ ልብስ ስጠኝ እኮ ያልኩት ያታለልኩት የለኝም። ወገኖች በመዳናችሁ ብቻ ነው የምደሰተው። ወገኖች ከታሰራችሁበት የሰይጣን ማሰሪያ ስትፈቱ ነው የኔ ሆድ የሚሞላ። በተለይም በስደት ያሉት ወገኖች እሰይ ይላሉ በስልክ ገና እሰይ ድምፅዎትን ሰማን። ቃለ እግዚአብሔር ቃለ ሕይወት ያሰማቸው ይባርካቸው። ቄስ የሚሳለሙበት ቤተ ክርስቲያን ያጡትን ድህነትን ለማሸነፍ ኑሮን ለማሻሻል በስደት ያሉትን ወገኖች እነሱ የስጋ ስደተኛ፣ የመንፈስ ቅዱስ ስደተኛ፣ ስደተኛና ለስደተኛ፣ ስደተኛ ለስደተኛ ያለቅሳል። የሕይወት ቃል ያሰማቸው ልጆችን እግዚአብሔር በያሉበት ይባርካቸው። መድኃኒዓለም እግዚአብሔር ይባርካቸው። ሕይወታቸው ይለምልም፣ ዕድሜያቸው ይርዘም። ከታሰሩበት የሰይጣን ማሰሪያ በስደት ያሉትን ሁሉ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ያድርግልን ጌታዬ የናዝሬቱ ኢየሱስ ክርስቶስ። የናዝሬቱ ኢየሱስ ክርስቶስ በተወጋ ጎኑ በፈሰሰ ደሙ በስደት ያሉትን ባህር አቋርጦ የሚሄዱትን በማዕበል የሚንገላቱትን በሽፍታ የወደቁትን ሕያው አምላክ በሄዱበት ሂዶ በክንፉ ላይ የሕይወት ማኅተም የታተመበት መልአክ በመንገድ ያሉትን በሰላም ያደርሳቸው። ከአሕዛብ ጋር ያሉትን ሰላምና ጤና ይስጣቸው። አረገረገረግ አባ ዮሐንስ ተሰደብኩ ብዬ አሁን አገር ጥዬ ጨምረኝ ግድ የለህም አንሶኛል አንሶኛል በለኝ ግድ። ነገር ግን እችን ንክት አታደርገኝም። አዎ መስደብ ብቻ እንጂ መቅረብ አይቻልም፣ መቅረብ አይቻልም። እኔ ሙሉ ሰው ነኝ፣ እኔ ኢትዮጵያዊ ነኝ። መስደብ ይቻላል። ስድብ ይሄ ያልዋልተኛ የተራ ሰው ስራ ነው። ዲግሪ አያስፈልገው ለስድብ፣ ማስተርስ አያስፈልገው ለስድብ አይደለም ያስፈልገዋል። የስራ ብቃት ያስፈልገዋል። ምናልባት ንቃት ያስፈልገዋል። እሺ ብቃት የለውም ንቃት ምናልባት ያንንም መነካካት። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች እላለሁ። ተዋጡ ልጆች። ታዲያ ትምህርታችን የት ነበር ብያቸው ነበር? ሁለተኛ ነገሥት ምዕራፍ 2 ቁጥር 23፣ 24፣ 25 ብዬ ነበር። ማስታወሻ መጽሐፍ የምትፈልግ ቸምችመው ጻፈው እባክህ። አንድ ጊዜ የኢያሪኮን ውሃ እግዚአብሔር እንዲህ አለ፣ ይሄን ውሃ ባርኬዋለሁ፣ ፈውሼዋለሁ፣ ከእንግዲህ ሞትና ጭንገፋ የለበትም አለ። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ጀምሮ እስከ 23 ድረስ ካለ በኋላ ኤልሳዕ የኢያሪኮን ሜዳ አቋርጦ ሲሄድ ድንገት ወጣቶች ባሻጋሪ ሆኑና ያ መላጣ መጣ፣ ያ መላጣ መጣ። ሳያገባቸው እኮ ነው። ላባ እንዳትጠብቅ እረኛ ተሰብስበው ወይ ጥጋብ ቀኝ እንዳት ኧረ እንደው ያጣጣ መጣ እንደው አርፎ ቁጭ ማለት አቃተ። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። ያ መላጣ መጣ አሉት እኮ ባሻጋሪ ነው እኮ ነቢዩ ኤልሳዕ ከዓይነተ መንፈስ ከኤልሳዕ ይልቅ 2 እጥፍ ድርብ የተቀበለው ከኤልያስ ይልቅ 12 እጥፍ ድርብ ጥሎ የመነነው በረኛው ነቢዩ ኤልሳዕ ዓለም በቃኝ ሀብት ንብረት አልፈልግም ያለ። በኋላ ያ መላጣ መጣ፣ ያ መላጣ የመጣ ይሉታል። 42 ሕፃናት ተሰብስበው ኤልሳዕ ዞር አለና በእግዚአብሔር ስም ረገማቸው። አረጋናቸው ወገኖች፣ ዞር አላየና ያ መላጣ መጣ ሲሉት በእግዚአብሔር ስም ረገማቸው። በማን ስም? በእግዚአብሔር ስም ረገማቸው። ያን ጊዜ ሁለት ድቦች በረሃ ጫካ ውስጥ ወጡና ቁርጥምጥም አድርገው ስብ ድምድም አድርገው በሏቸው።
መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእርሱ ራቀች። ያን ጊዜ ሁለት ድቦች ጫካ ውስጥ ወጡና እነዛን 42 ሕፃናት ነቢዩን ኤልሳዕን ተሳድበዋልና ነቢዩን ኤልሳዕን ደፍረውታልና ነቢዩን ኤልሳዕን ተፈታትነውታልና ሁለት ድቦች ወጥተው 42ቱ ሕፃናት አውሬው እኮ አንዱን ቢበላ ይበቃው ነበር አይደል? ስለተረገሙ ግን 42ቱን ሰባብረው ሰባብረው ለቀባሪ አስቸግረው ጥለዋቸው ሄደዋል። እንዲህ ከሞት ያውጣችሁ ልጆች፣ ከመረገም ያውጣችሁ። ምን አይነት ትውልድ ነው? ምን አይነት ትውልድ ነው? እንዲሁ እያየ የማያይ፣ እየሰማ የማይሰማ፣ እያየ የማያስተውል፣ እየሰማ የማይመለከት ምን አይነት ልብ፣ ምን አይነት ዘመን ነው? ምን አይነት ትውልድ ነው? እኔ ጋር ናችሁ። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእሱ ራቀች። መዝሙር 108 ቁጥር 17። ከተባረኩት ያርገን። እኔ በልጆች አልጨክንም። ከተባረኩት ያርገን እላችሁ። አደራ እላለሁ። ከተባረኩት ያርገን እላችሁ። ገላትያ ምዕራፍ 1 ቁጥር 6 7 8 9 ላይ አሁን ተራውን አስነበበኝ እኮ አሁንም እናንተ ፊት ላድርገው። ተራውን አስነበበኝ እኮ ዝም ብለህ። ገላትያ ምዕራፍ 1 ቁጥር 6 7 8 9 ላይ እንዲህ አለ። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ አለ፣ እንዲህም ተናገረ። እነሆ እኛ ካስተማርናችሁ ወንጌል በቀር ከሰማይ መልአክ ወይም ሌላ ሰው መጥቶ ቢያስተምር የተረገመ ይሁን አለ። አዎ ካስተማርነው ወንጌል ውጭ ሌላ ልዩ ትምህርት ቢያመጣባችሁ፣ ልዩ ትምህርት ቢሰብካችሁ የተረገመ ይሁን። አሁንም ደግሜ እላለሁ አለ ሐዋርያው ጳውሎስ፣ አሁንም ሌላ ትምህርት የሚያስተምር ሰው ቢኖር እርጉም ይሁን አለ። ስለዚህ መርገም አለ፣ በረከት አለ። ወገኖች ከተባረኩት ያርገን፣ ከተረገሙት ይሰውረን። ይህ ትውልድ በልቶ በልቶ ካጅ አድጎ ሀጅ የሆነ ዘመን ይግጠመን። እነሆ እንጀራዬን የበላ ተረከዙን አነሳብኝ። መዝሙር 40 ቁጥር 9 ላይ፣ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ ያሳደግኩት ያ የሰላሜ ሰው አድጎ ይጠቅመኛል፣ ሰው ሆኖ ብድር ይመልስልኛል፣ የጭንቄ ደራሽ ብድር መላሽ ያልሁት እንኳን ብድር ሊመልስ ተረከዙን አነሳብኝ አለ። ይሄ ነቢዩ ዳዊት ተናግሮታል። በጌታ በኢየሱስ ክርስቶስ ይሁዳ በጌታ ተነስቶበታል። እኔ ሁላችሁን የመረጥኳችሁ አይደለም፣ ሁላችሁን ሐዋርያት የመረጥኳችሁ አይደለም፣ ከእናንተ አንዱ ዲያብሎስ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር መጨረሻ አንዱ ከእናንተ ዲያብሎስ ነው። ሰው ለካ ሰይጣን ይባላል። የሰይጣን ስራ ሲሰራ እኔ ጋር ናችሁ የተጻፈውና ያነበብኩት ከእናንተ አንዱ ዲያብሎስ ነው። ገንዘብ ፈላጊ ነው። ክብር አይፈልግም፣ በረከት አይፈልግም፣ ምርቃን አይፈልግም፣ ጽድቅ አይፈልግም። እሱ አይኑ ላይ የበቀለ ገንዘብ ብቻ ነው ብሎታልና መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእሱ ራቀች። የሐዋርያት ሥራ ምዕራፍ 8 ቁጥር 20 ላይ ሲሞን የተባለ መሰሪ ጠንቋይ ነበረ። ስርና ቅጠል እየማሰ የሰማርያን ሰዎች የሚያታልል በምድር ላይ እንደሱ የለም የተባለ ፊልጶስ ሐዋርያው ወንጌል ሲሰብክ የፊልጶስን ትምህርት አየና ወደ ሐዋርያ ወደ ፊልጶስ ጥፋቴ ነው ተሳስቻለሁ፣ የኔ ስራ ከንቱ ነው ብሎ ቀረበ። በፊልጶስ ሐዋርያዊ አገልግሎት ፊልጶስ ብቻውን መሆኑን አዩና በኢየሩሳሌም ያሉ ሐዋርያት ፊልጶስ ብቻውን ነው፣ ጥሩ ስራ ግን ይሰራል፣ ብቻውን እየባከነ ነው ብለው ዮሐንስና ጴጥሮስ ላኩለት። ዮሐንስና ጴጥሮስ በእጃቸው መጫን መንፈስ ቅዱስ እንዲያድር ሲያይ ሲሞን ጠንቋይ ጌቶቼ ሆይ አለ። ያንን በኃጢአት በጥንቆላ የሰበሰበውን ገንዘብ ጌቶቼ ሆይ እኔም እንጂ እጄን የጫንኩበት ሁሉ መንፈስ ቅዱስ እንዲያድርበት ገንዘብ ልስጣችሁና በገንዘብ ሽጡልኝ። መንፈስ ቅዱስን በገንዘብ ሊገዛ አይ ዲያብሎስ፣ አይ ሰይጣን የማይነካው የማይሞክረው የማይፎንጭረው የለም። ሐዋርያው ጴጥሮስ ተነሳ በንዴት መንፈስ ቅዱስን ተሞልቶ አንተ ክፉ ሰው፣ አንተ ክፉ መሰሪ ጠንቋይ የእግዚአብሔርን መንፈስ በገንዘብ ፈልገሃልና አንተም ገንዘብህም ሁለታችሁም ጥፉ። ይሄ ነው የመርገም ቃል። መረጋገም ጥሩ አይደለም። እሺ ወገኖች፣ አይዟችሁ፣ አትሳሳቱ፣ አትሳሳቱ፣ ከመርገም አትውደቁ። ሰይጣን የያዘው ተጠምቆ ይድናል። ኤችአይቪም ካንሰሩም እየዳነ እያያችሁት ነው። የተረገመ ሰው መድኃኒት የለውም። የተረገመ ሰው እየባሰው ነው የሚሄድ። እውነት ልንገራችሁ፣ መርገምን ወደዳች ወደ እርሱ መጣች። የተረገመ ሰው እየባሰው ነው የሚሄድ። ሁለተኛ ነገሥት ምዕራፍ 20 ምዕራፍ ሁለተኛ ነገሥት ምዕራፍ 5 ቁጥር 15 ቁጥር 18 ቁጥር 20 እስከ 27 ድረስ። ሁለተኛ ነገሥት ምዕራፍ 5 ንዕማን ከሶርያ ተነስቶ በኤልሳ ከተፈወሰ በኋላ ኤልሳ 7 ጊዜ በዮርዳኖስ ብቅ ጥልቅ በል ከበሽታ ትፈወሳለህ አለው። ንዕማንም ገብቶ ተጠመቀና ወዲያውኑ ከበሽታው ተፈውሶ እንደ ዕለት ሕፃን ሆኖ ወጣ ከለምጽ በሽታው። ያን ጊዜ ንዕማን በግመል ይዞት የመጣውን ወርቅና ብር ጌታዬ ሆይ እድሜዬን ልክ መድኃኒት ካጣሁበት ከክፉ በሽታ አድነኛልና እንካ ከኔ ከአገልጋይህ ከሎሌህ በረከት አለና ወርቅና ብር አውጥቶ ለማን ይሰጠው? ለነቢዩ ለኤልሳ። ነቢዩ ኤልሳ የጥንቱ አባት የታሪክ ባለቤት፣ ድሮም 12 ጥንት እንደ በሬው ጥሎ ወጥቷል። በኋላም ደግሞ የሰው ገንዘብ አይመለከት፣ ሕዝብ አያታልል፣ ወገን አይጨረበር። እንዲህ አለ፣ ሕያው እግዚአብሔርን እኔ አንተን ገንዘብ አልፈልግም፣ በነፃ የሰጠሁን በነፃ ስጥ። የሐዋርያት አገልግሎት በነፃ የሰጠሁን በነፃ ስጥ። እኔ አሁን እንደዚህ ላለው አገልግሎት ውሎ አበልም ደሞዝም አልጠይቃችሁ። ታዲያስ ይህንን የመሰለ ገዳም እንዲህ ቀንቷል። ተራራውን ንዳችሁ በእግዚአብሔር ኃይል በእግዚአብሔር ቸርነት በእናንተ ትብብር በእኔም ጭከና ይሄ ሁሉ ተሰርቷል። ነገር ግን የመግቢያ የመውጫ ክፈሉ አትባሉ ማለት ነው። የሁላችን ቤተክርስቲያን ነው። የእግዚአብሔር ቤት ነው። ቤተክርስቲያን የጋራችን ነው። እንደ ሆስፒታል የመግቢያ የመውጫ የምዝገባ የካርድ አትባሉ። በነፃ ገብተህ እንዲሁም ሐኪም መርምሮ የማያገኘውን በሽታ አራግፈህ ከኃጢአት ንጹሕ ሆነህ የዕለት ሕፃን ሆነህ እቋጫ ትሄዳለህ ወደ ፈጣሪ ወደ ቤት ትመለሳለህ። ኤልሳ አባታችን ታላቁ አባታችን ኤልሳ ገንዘብህን አልፈልግም አለ። እኔ አንተን ገንዘብ አልፈልግም። በማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይ በነፃ የሰጠኋችሁን በነፃ ስጡ። ሐዋርያትን ካህናትን ሲሾማቸው ጌታ ገንዘብ አትቀበሉ፣ ትርፍ ልብስ ጠጀባ ምናምን አትያዙ፣ ለዚህ ቤት ሰላም ይሁን ብላችሁ ግቡ። በሰላም የተቀበላችሁ ሰላም ያገኛል፣ አለዛ ግን እግራችሁን አራግፋችሁ ውጡ ብሎ አሁንም ኤልሳ ምንድን ነው ያለው? አልፈልግም አለው። አልፈልግም ሲለው ያን ጊዜ ግያዝ የተባለ አገልጋይ ነበረው ለኤልሳ። እንዴ ጌታዬ ይሄን የመሰለ ወርቅና ብር እምቢ ብሎ ይሰደዋል። ተከትዬ ሄጄ እቀበላለሁና ልቡን ደግፎ እየሮጠ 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 ጌታዬ ሆይ ቆየኝ ተልኬያለሁ ከኤልሳ እያለ ሳይላክ እኮ ነው ይቀጣል። እየሮጠ ሲሄድ ዘወር ብሎ እውነት መስሎ ሲሄድ ቅድም እምቢ ብሎኝ የነበረውንማ እንደው ቆርቁሮ ተተቀበለ ብሎ ምን ፈልጋል? እኔ አሁን ከተራራማው ሀገር የነቢያት ልጆች መጥተዋል። ወርቅና ልብስ ገንዘብ ፈልገዋልና ለእነሱ ምሰጣቸው አምጣ። እኔ ቅድም እኮ አይሆንም ስላለኝ ነው እንጂ አለና ጓዙን አውርዶ ወርቅና ብር ሰጠው። ተመለሰና ያንን ወርቅና ብር ጨርቅና ልብስ ወደ ተራራ ሸሸገና ከኤልሳ ሂዷል። ግያዝ ሆይ አለ፣ በእውነቱ የወይኑን መሬት የስንዴውን ማሳ ትፈልግ ዘንድ ጊዜው ነውን? ስለዚህ በንዕማን ላይ ያደረው ለምጽ በአንተና በዘርህ ላይ ይውደቅ አለው። ወዲያውኑ ፊቱ ብትክትክ ብሎ ለምጻም ሆኖ ወጥቷል። መርገምን ወደዳት ወደ እርሱ መጣች። እግዚአብሔር ለበረከት ይበላችሁ። ትምህርቱን ነገ እንጨርሰዋለን። ያስተማረን የመከረን አምላክ የተመሰገነ ይሁን።